ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን ተካሂዷል። የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ የመንግስትን ዋና ዋና እቅዶችና የቀጣይ ወራት የስራ አቅጣጫዎች ለሁለቱ ምክር ቤቶች አቅርበዋል። ከዚሁ የፓርላማ የስራ መጀመር ጋር በተያያዘ ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉ የሕግና የኢኮኖሚ ባለሙያዎች በትኩረት ቢሰራባቸው ያሏቸውን ጉዳዮች አንስተዋል። ኢኮኖሚያዊ፣ ፖለቲካዊና ተያያዥ አሉታዊ ተጽዕኖ ላለው በሰሜኑ የሀገራችን ክፍል ለሚካሄደው ጦርነት እልባት መስጠት ካነሷቸው መካከል ቀዳሚው ነው።
መሳሪያ ስንገዛ የውጭ የንግድ balance ኣችንን disrupt ያደርገዋል። መንግስት ለጦርነት የሚያወጣው በጀት የመንግስትን ገቢና ወጪ ያዛባል። ይህ ነገር ለምንመለከተው የዋጋ ንረት የተለያዩ ነገሮች ዳርጎናል። መንግስት ያቀዳቸውን ፕሮጀክቶች በጊዜና በታቀደለትም እንዳይፈጽም አሉታዊ እንትን ይፈጥርበታል። ስለዚህ ከሁሉም ፕላኖች በግሌ ቀድሞ በኢትዮጵያ የሰሜኑ ክፍል ያለው ጦርነት ቢቋጭ።
በፌዴራል መንግስቱ በኩል ይፋ የተደረገው በማንኛውም ጊዜና በየትም ቦታ የመደራደር ፍላጎት በቀጣይም የታዩ ጅምሮችን ማስቀጠል ለውጤትም ማድረስ ብዙ ፈተናዎችን ያቀላል።
መንግስት ወደ ድርድር ለመምጣት ፈቃደኝነቱን አሳይቷል። ስለዚህ ድርድሩ ይጀመራል ብለን እናስባለን በዚህ ዓመት እና ድርድሩ አንድ መቋጫ የሆነ ነገር ይዞልን እንደሚመጣ ተስፋ እናደርጋለን። ይሄ ደግሞ ይዞት የሚመጣው ሰላም አለ፣ በህዝብ ዘንድ ያለ መረጋጋት አለ። በተለይ በሰሜኑ ክፍል ደግሞ ያለው ማህበረሰብ እንዲረጋጋና ወደ ሰላማዊ ወደ ተለመደው ወደ ኑሮ እንትኑ እንዲመለስ የሚያደርገው ነገር አለ። ይሄ ትልቅ ፖለቲካዊ ፋይዳ ያለው ነገር ነው።
ለዓመታት ወደ ልዩነት ጎዳናዎች የመሩን ችግሮችን ለመፍታት የሀገራዊ ምክክር ሂደት ተጀምሯል። ምክር ቤቱ ቁጥጥርና ክትትሉን በማጠናከር የሚመለከታቸው አካላትና መንግስትም የሚጠበቅባቸውን በማድረግ ጠብ የሚል ውጤት ይጠበቃል።
በተለያዩ አካባቢዎች የፖለቲካ ችግር አለ። እሱም በብሔራዊ ምክክር ውስጥ እንዲካተቱ ተደርጎ አገሪቱ ወደ አንድ የሰላም roadmap መጥታ ይሄ ጉዳይ መስመር እንዲይዝ፣ እውነት ነው በአንድ ማታ የሚቋጭ ነገር የለም፣ ግን at least መስመር ይዞ የአገሪቱ ማህበረሰብ በደቡብም በምዕራብም በሰሜንም በምስራቅም ያለው ተረጋግቶ ወደ ስራው እንዲገባ የሚደረግበት፣ ወደ ኑሮ እንዲገባ የሚደረግበት ነገር ይኖራል ብዬ አስባለሁ።
የየዕለት ህመማችን የዋጋ ንረትና የኑሮ ውድነትም መድኃኒት የሆነ ምላሽ ይፈልጋል።
በጣም ከፍተኛ የሆነ የዋጋ መዋዠቅ አለ። ይሄ ኢኮኖሚውን አያረጋጋውም፣ ነጋዴውን አያረጋጋውም። ስለዚህ ብዙ ነጋዴዎች እቃ ይደብቃሉ። ምክንያቱም እቃ ዛሬ ከሚሸጡ ይልቅ የዛሬ ሳምንት ቢሸጡ የተሻለ እንደሚያተርፉ ያውቃሉ። እቃ ሲደብቁ ደግሞ የእቃ እጥረት ይፈጠራል። እሱ ራሱ ዋጋውን ከፍ ያደርገዋል። ብቻ ተያይዞ የሚመጡ ከፍተኛ የሆነ የዋጋ ንረት አለና ይህንን የዋጋ ንረት ለመከላከል መንግስት እርምጃዎች በኢኮኖሚ አቅጣጫ እንደሚወስድ እናስባለን።
በፋይናንስ ዘርፍ የውጭ ባንኮችን ለማስገባት የተጀመረው ስራ በተጠናከረ የህግ ማዕቀፍና አሰራር አድጎና ውጤት አግኝቶም ይጠበቃል።
ፖሊሲ አዘጋጅቷል፣ አውጥቷል፣ direction አስቀምጧል። የውጭ ባንኮች እና የፋይናንስ ተቋማት እንዲሳተፉ እሱንም በተመለከተ መንግስት የህግ ማዕቀፍ እንደሚያዘጋጅና የአገባባቸውን ሁኔታ እንደሚወስን እንጠብቃለን።
በየዘርፉ የተጀመሩ ሀገራዊ ፕሮጀክቶችን በተያዘላቸው ጊዜና በጀት አጠናቆ ለአገልግሎት እንዲበቁ ማገዝም ህግ የማውጣትና የመቆጣጠር ኃላፊነት ካለው ፓርላማ ይጠበቃል።
የተጀመሩት ነገሮች በተለይ በግብርና ቱሪዝምን uphold ማድረግ፣ manufacturing ኢንዱስትሪው የራሱ የሆነ access to credit አግኝቶ እንዲንሰራራ የማድረግ ሂደቱ ተጠናክሮ ቢቀጥል፣ ያቀዱትንም በጊዜ መጨረስ ከተቻለ ነገሮቹን በቅርብ ርቀት ማስተካከል የሚቻልበት እድል ያለ ይመስለኛል።